Surprise ጥሩ ነው። Surprise ደግሞ ደስ ይላል። እንዲህ በመሰለው ጉባኤ ላይ ኢትዮጵያዊ ገጻችንን በመከባበር ብናሳልፈው፣ አንዱ የአንዱን ደስታ ሲገልጽ ማየት ብንወድ ብለን አስበን አጭር surprise አለን። በነገራችን ላይ እንግዲህ በኢትዮጵያ ሙዚቃ ውስጥ እጅግ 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 በጣም ተወዳጅ ነው። የኢትዮጵያ ሙዚቃ ንጉስም ነው ክቡር ዶክተር ጥላሁን ገሰሰ፣ አይደለም እንዴ? ዛሬ መስከረም 17 የልደት በዓሉ ነው። በተመሳሳይ ሁኔታ ደግሞ የብአዴን ሊቀመንበርና የኢህአዴግ ምክትል ሊቀመንበር እንደዚሁም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንንም ዛሬ ልደታቸው ነው። እዛ አካባቢ ክቡር አቶ ደመቀ መኮንን ቅድም ሲያወሩ ዶክተር አረጋ ይርዳው ደግሞ እዛ አካባቢ የኔም እኮ ነው አይነት ስሜት ሲያሳዩ ተመልክቻለሁ። የሚድሮክ ዋና ስራ አስኪያጅ ናቸው። እስቲ surprise የያዛችሁት ወደዚህ ነው። ምናልባት እዚህ ጉባኤ መሃል የዚህ ጉባኤ አካል ሆናችሁ የልደት በዓላችሁ የሆነ ካላችሁ ሰየው ወደዚህ ብትመጡልን ደስ ይለናል። እንደዚሁ በእርግጠኝነት ያወቅናቸውን ግን ወደ ቀጥታ መድረኩ እንጋብዝና መልካም ልደት እንበላቸው። ለኢትዮጵያ ገና ብዙ ትሰራላችሁ፣ ኢትዮጵያን ታንጻላችሁ፣ ክልላችሁን አማራ ክልልን ደግሞ በእርግጥን በታማኝነት ታገለግላላችሁ እንበል። እስቲ በክብር ሸኙልኝ። አማራ ክልል በርካታ ስራዎች የሚጠይቁ በርካታ ነገሮች አሉ። እሺ፣ ሌሎች ሰዎች ካላችሁ ዛሬ ልደታችሁ የሆነ በኢትዮጵያዊነት ገጽ ውስጥ በአብሮነት ጸዳል ውስጥ እሺ፣ መልካም ልደት። ወደፊት ለኢትዮጵያ የሚሰሩ አዳዲስ ትውልዶች ይምጡልን፣ አዳዲስ ወጣቶች ያብቡልን። ኢትዮጵያ በልጆቿ የምትኮራ፣ አማራ ክልል ባፈራቻቸው ወጣቶች እጅግ ትልቅ እመርታን የምታሳይበት መልካም ዘመን ይሁን። ክቡር አቶ ደመቀ መኮንንና ዶክተር አረጋ ይርዳውን ከልብ እናመሰግናለን። እናመሰግናለን። እንግዲህ በመሃል እንደዚህ surprise እናርግ ብለን ነው። ወደ ቀጥታ መድረክ መደበኛ ፕሮግራማችን ዳግመኛ ወስዳችኋለሁ። በነገራችን ላይ እንግዲህ ቀደም ሲል የኢህአዴግ እህት ድርጅቶች ናቸው መልእክቶቻቸውን በሚመስጥ መልኩ በዚህ በቀጥታ መድረኩ ላይ ያቀረቡት። አለፍ ብለን ደግሞ አጋር ድርጅቶች መልእክቶቻቸውን የሚያስተላልፉበት መድረክ የሚኖረን ይሆናል። ከዛ በፊት